ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ Hope School ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላምና ጤና ይብዛላችሁ። ይህ Hope School ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ እንግሊዘኛ ከመሰረቱ፣ አማርኛ እንዲሁም ሌሎችንም ቋንቋዎች በኦንላይን በሳምንት 5 ቀን እያስተማርን እንገኛለን። በማታ ወይም በቀን ፕሮግራም ቀለል ባለ ሁኔታ እያስተማርን እንገኛለን። እንግሊዘኛን በአማርኛ አሊያም ደግሞ እንግሊዘኛን ከመሰረቱ ከፊደላት ጀምሮ ማንበብና መጻፍ ለሚቸገሩ እህት ወንድሞቻችን በየትኛውም የዓለም ዳርቻ ባሉበት ሆነው እጃቸው ላይ በሚገኝ ስልክ ብቻ በመጠቀም ማንበብና መጻፍ እንዲችሉ እናደርጋለን። ይህ ቻናል ለጀማሪዎች መሰረት ያደረገና እንዲሁም ደግሞ ከፍ ስንል ከዛም በላይ ማንበብና መጻፍ እየቻሉ ነገር ግን መናገርና ሌሎችንም በደንብ መጻፍና ማንበብ ለሚቸገሩ እህት ወንድሞቻችን እያስተማርን እንገኛለን። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል፣ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች የምታገኙ ነው የሚሆነው። በውስጥ መስመር ለምትማሩ ልዩ ድጋፍ እየሰጠን እንገኛለን። በአጭር ጊዜ ብቻ አቀላጥፋችሁ እንድትጽፉና እንድታነቡ እናደርጋለን። ዛሬ ደግሞ ይዤላችሁ የመጣሁት እንግሊዘኛ በአማርኛ ትርጉምና እንዲሁም አጫጭር አረፍተ ነገሮችን እንዴት አድርገን ማንበብና መጻፍ እንችላለን፣ ከዚህ በተጨማሪ ደግሞ ትርጉማቸው ምን ይመስላል የሚሉትን እያንዳንዱን የምናይ ነው የሚሆነው። ረጋ ብላችሁ ከመጀመሪያው እስከ መጨረሻው ለመከታተል ሞክሩ። እናንተ ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁት ደግሞ ለሌሎች share እያደረጋችሁ ታዳርሱልኝ ዘንድ የዘወትር ድጋፋችሁ እንዳይለየኝ ከወዲሁ አሳስባለሁ። አሁን ቀጥታ ወደ ትምህርቱ ነው የሚሄደው። ረጋ ብላችሁ እስከ መጨረሻው ለመከታተል ሞክሩ። Short sentence for beginner፣ ለጀማሪ ተማሪዎች አጫጭር አረፍተ ነገሮች። ስለዚህ እነዚህን አጫጭር አረፍተ ነገሮችን አብረን እናነባለን፣ አብረን እናያለን። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እያንዳንዱን ምናልባት የምፈጥን ከሆነ ረጋ እንድል፣ በጣም እየዘገየው ከሆነ ደግሞ ፈጠን እንድል ማንኛውንም አስተያየት ካላችሁ comment ላይ አስቀምጡልኝ። አሁን እንቀጥል። እዚህ ጋር የመጀመሪያው እንደምታዩት ምንድን ነው የሚለው? I am going, I am going። I am going ማለት ምን ማለት ነው? I am going፣ አንድ ሰው I am going ሊላችሁ ይችላል። ስለዚህ ይህ ማለት ምን ማለት ነው? I am going ማለት እሄዳለሁ ማለት ነው። እሄዳለሁ መቼ? ዛሬ፣ ነገ፣ ከነገ በስቲያ። I am going ብቻ የሚገልጸው ምን ነው? መሄዱን ነው አይደለ? ዛሬ ሊሆን ይችላል፣ ከነገ በስቲያ ሊሆን ይችላል፣ ግን ለወደፊት ነው፣ እቅድ ነው። ይሄ future plan ነው የሚባለው። ስለዚህ እሄዳለሁ ነው አይደለ? I am going ካልነ እሄዳለሁ፣ ነገ፣ ከነገ በስቲያ፣ ዛሬም ሊሆን ይችላል። ብቻ ከዚህ ሰዓት ቀጥሎ ያሉትን ማንኛውንም ሰዓቶች መጠቀም እንችላለን ማለት ነው። ስለዚህ I am going ካለ እሄዳለሁ ማለት ነው። Let me go። L E T let፣ M E me፣ G O go። Let me go፣ ልሂድ፣ ልሂድ። Let me go means ልሂድ። ወዴት? ወደሚፈልገው ሊሆን ይችላል። Let me go፣ ልሂድ። The next, I know him, I know him። እዚህ ጋር ስታነቡ I K N O W N ነው አይደለ? ስናነበው ግን ነው ብለን ያነበብነው። ስናነበው ነው ነው ያልነው አይደለ? ነገር ግን K ያለች መጀመሪያ ላይ K ክኖ አይባልም። ለምን? እቺ K የምትባል silent ድምጽ ነው የምትባለው። Silent ድምጽ ትጻፋለች፣ ነገር ግን በድምጽ ግን አትወጣም ማለት ነው። ስትጻፍ know ብለን የምንጽፈው KNOWN ብለን ነው የምንጽፈው። ነገር ግን ስናነብ ከዚህኛው ነው የምንጀምር፣ ከ N ነው የምንጀምረው። ነው ብለን ነው የምናነበው እንጂ ክኖ አንልም። ስለዚህ እቺ silent ድምጽ ትባላለች። Silent ድምጽ ወይም የማትነበብ ማለት ነው። ትጻፋለች ጽሁፍ ላይ፣ ነገር ግን መነበብ አትችልም ማለት ነው። ከዚህ በመቀጠል HIM ይላል አይደለ? Him። I know him ካላችሁ እሱን አውቀዋለሁ፣ እሱን አውቀዋለሁ። Him ማለት እሱ ማለት ነው። I ማለት እኔ ማለት ነው። Know ማለት ማወቅ ማለት ነው። Him ካልነ እሱ ነው። Know ካልነ ማወቅ ነው። I ካልነ ደግሞ እኔ። ስለዚህ እሱን አውቀዋለሁ። ማን? እኔ። እኔ እሱን አውቀዋለሁ። እኔ እሱን አውቀዋለሁ። I know him. Okay. ASK ask፣ ASK ካልነ ask፣ ከዛ ME ይላል አይደለ? Me ማለት ነው። ከዛ AGAIN ይላል አይደለ? Again። Ask ማለት መጠየቅ ማለት ነው። Me ካልነ ደግሞ እኔ እንደማለት ነው። Again ማለት ደግሞ እንደገና ማለት ነው። ስለዚህ እዚህ ጋር ጠቅለል ስናደርገው ምን ይሆናል? እንደገና ጠይቀኝ ማለት ነው። እንደገና ጠይቀኝ፣ ask me again፣ ask me again ካልነ እንደገና ጠይቀኝ፣ እንደገና ጠይቀኝ። Again ማለት እንደገና ነው። Me ማለት እኔ ማለት ነው። Ask ማለት መጠየቅ ነው። ስለዚህ እንደገና ጠይቀኝ ማን? እኔን። ስለዚህ me የሚለው በዚህ ይገለጻል ማለት ነው። Me የሚለው በዚህ ይገለጻል። እንደገና ጠይቀኝ ማን? እኔን። የሚጠይቀው ማንን ነው? እኔን ማለት ነው። ስለዚህ ask me፣ me የምትለዋ እኔ የምትለዋን ለመግለጽ ነው። ከዚህ ጋር በአጠቃላይ ሲመጣ እንደገና ጠይቀኝ ካልነ ማንን ነው መጠየቅ ያለብኝ ብሎ ያ ሰው ሲጠይቅ እኔን ራሴን ነው የሚጠይቀኝ ማለት ነው። ስለዚህ ask me again ካልነ እንደገና ጠይቀኝ ማለት ነው። The next, it's morning, it's morning. ITS it's, MORNING morning, morning ጠዋት ነው፣ ጠዋት ነው። አሁን ጠዋት ነው ማለት ነው። It's morning አሁን ጠዋት ነው። It's morning. The next, WHO ይላላ፣ who ማለት ነው። Who are ለማለት ደግሞ ARE are THEY they። Who are they? Who are they? Who ማለት ማን፣ እነማን የሚለውን ይገልጻል ማለት ነው። እነማን ካልነ are የሚለው ደግሞ ብዙ መሆናቸውን ያመለክታል። Is ከሆነ ለአንድ ነው የሚሆነው፣ ለ single። Are ካልነ ደግሞ ለብዙ ማለት ነው። Plural እና singular የሚባል ነገር አለ። Are ካልነ የምንጠቀመው ከአንድ በላይ ከሆኑ ነው። Is ከሆነ ደግሞ አንድ ከሆነ ነው። Is ከሆነ አንድ ከሆነ ነው። Are ከሆነ ግን አንድ ወይም ከዛም በላይ ከሆነ ነው። ስለዚህ who are they፣ they ማለት ራሱ ብዙ እንደማለት ነው። ለብዙሃኑ ነው የሚገልጸው። ስለዚህ who are they ካልነ እነማን ናቸው፣ እነማን ናቸው። Who are they? Who are they ካልነ እነማን ናቸው፣ እነማን ናቸው። Okay, FORGET forget, forget, forget IT it, forget it, forget it, forget it። Forget ማለት መርሳት ማለት ነው። It ማለት ደግሞ ወደ ራስ የምናመጣው ነገር ማለት ነው። ስለዚህ forget it ማለት እኔ እንደው ማለት ነው። ስለዚህ ምን ይሆናል? እኔ ያደረኩት ነገር ነው። መርሳት ማለት እኔ የረሳሁት ነገር። ስለዚህ ምን እንለዋለን? Forget it ካልነ ረሳሁ ማለት ነው። Forget it ረሳሁ። ምክንያቱም it የሚለው ራሴን ነው የሚገልጸው፣ ራሴን ነው የሚገልጸው። ስለዚህ forget የሚለው ደግሞ መርሳት ነው። በአንድ ላይ forget it ካልነ እኔ ረሳሁ ማለት ነው። እኔ ረሳሁ። ስለዚህ forget it means ረሳሁ፣ ረሳሁ። CALL ይላል አይደለ? Call ማለት ነው። Call THEM them, call them, call them። Them ማለት እነሱ፣ እሱ፣ ከአንድ በላይ የሆኑ ነገሮችን ይገልጻል ማለት ነው። Call ማለት መደወል ማለት ነው። Call መደወል ማለት ነው። Them ማለት እነሱ እንደማለት ነው። ስለዚህ call them ማለት ይደውልላቸው። ማን? እሱ። ለነማን? ለነዛ። Call them እሱ ለነዛ ይደውልላቸው ማለት ነው። Call them ካልነ ይደውልላቸው፣ ይደውልላቸው። Okay, ITS its, its RAINING it's raining, it's raining ምን ማለት ነው? It's ማለት አሁን፣ አሁን በዚህ ሰዓት ያለ ነገር እንደማለት ነው። ስለዚህ raining ካልነ ዝናብ እየዘነበ መሆኑን ለመግለጽ ማለት ነው። It's raining ካልነ አሁን እየዘነበ ነው። It's raining እየዘነበ ነው። It's raining እየዘነበ ነው። It's raining እየዘነበ ነው። Okay, KEEP keep። Keep ማለት ዝም ማለት ነው። Keep. QUITE keep quiet ዝም በል፣ ዝም በል። Keep quiet ዝም በል፣ አትረብሽ፣ አትናገር። Keep quiet ዝም በል ማለት ነው። ዝም በል። I am done. I am done. I am ስንል I AM ይሆናል ማለት ነው። I am done ካልነ ደግሞ DONE done። I am done ማለት ደግሞ ምን ማለት ነው? I am done እኔ ጨረስኩ ወይም አበቃሁ ማለት ነው። I am ማለት እኔ ማለት ነው። Done ማለት መጨረስ ማብቃት ማለት ነው። ስለዚህ I am done ካልነ አበቃሁ ወይም ጨረስኩ እንደማለት ነው። ማን? እኔ። The next GO go፣ TO to፣ HELL hell። Go to hell። Go to hell ምን ማለት ነው? Go to hell፣ go ማለት go to ማለት መሄድ ማለት ነው አይደል? መሄድ። Hell ማለት ደግሞ ገሃነም ማለት ነው። Hell ካልነ ገሃነም ማለታችን ነው። ስለዚህ go to hell ማለት ወደ ገሃነም ሂድ ወይም ግባ ማለት ነው። Go to hell ካለ ወደ ገሃነም ሂድ ወይም ግባ፣ ገሃነም ግባ ሊሆን ይችላል፣ ገሃነም ሂድ ሊሆን ይችላል። ስለዚህ go to hell ማለት ገሃነም ግባ ማለት ነው። SEE double E see ማለት ነው። See ማለት ማየት ማለት ነው። ነገር ግን በሌላ አገላለጽ ደግሞ ሌላ ሊሆን ይችላል። አንዷን ቃል ብቻ ነጥለን የምንወስዳት ከሆነ ወደ ሌላኛ ቃል ጋር ስትጨመር ደግሞ ሌላ ትርጉም ትሰጣለች። ስለዚህ በመጀመሪያው ብቻ መያዝ የለብንም ማለት ነው። ስለዚህ see ከዛ you ስንል ደግሞ YOU see you ማለት ነው። See you. LATER later፣ see you later። See you later ማለት ደህና ሁን ማለት ነው። ደህና ሁን፣ ነገ እንገናኝ። See you later ስንብት ማለት ነው። Farewell፣ farewell ታውቃላችሁ፣ ስንብት። ስለዚህ see you later ካልነ ደህና ሁን ማለታችን ነው። See you later ደህና ሁን። NO ካልነ no ነው አይደለ? ከዛ ENTRY entry፣ entry። No entry ካልነ ምን ማለታችን ነው? መግባት አይቻልም or መግባት የለም ማለት ነው። No entry ካለ መግባት አይቻልም ወይም መግባት የለም። No entry። As the next ARE are YOU you are you ከዛ SURE sure ማለት ነው። ስናነበው sure ነው። ሱር ብለን አናነበውም። እሺ sure ብለን ነው የምናነበው። Are you sure ማለት ነው። Are you sure እርግጠኛ ነህ። Are you sure እርግጠኛ ነህ እንደማለት ነው። Are you sure እርግጠኛ ነህ። As the last SHE she፣ SHE she ብለን እናነባታለን። She የሸ ፊደል የሚወከለው በማን ነው? በ SH ነው። ምናልባት ከዚህ በፊት አይተናቸዋል ብዬ ነው የሚወከሉበትን ከሀ እስከ ፐ ውክልናቸውን እያንዳንዱ ስላየን፣ ስለዚህ SHE ካልነ she ማለታችን ነው። She ማለት እሷ ማለት ነው። She ማለት እሷ ማለት ነው። Is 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 ማለት is ማለት ነው። ከዛ COOKING cooking፣ she is cooking ምን ማለት ነው? እሷ ምግብ እየሰራች ነው። She is cooking እሷ እየሰራች ነው። ምን? ምግብ። She is cooking። ቤተሰብ፣ ዛሬ ያየናቸው አጫጭር አረፍተ ነገሮችን እንዴት አድርገን ማንበብ መጻፍ እንደምንችል እና ትርጉማቸውስ ምን ይመስላል። እነዚህ ብዙ ጊዜ በቀላል የምንጠቀማቸው እንዲሁ በማንኛውም በቤት ሆነን ሊሆን ይችላል፣ እየተንቀሳቀስን ሊሆን ይችላል። የምንጠቀማቸው በጣም ቀላል ቀላል አጫጭር አረፍተ ነገሮች ናቸው። እነዚህን በማንበብና በመጻፍ ቴሌግራም group አለ፣ እዛ ላይ ያስቀምጡልኝ። እያንዳንዱን እያረምኩ የምልክላችሁ ነው የሚሆነው። ከዛ ውጭ ደግሞ ማስታወሻ እየያዛችሁ እያንዳንዱን የሚለቀቁ ቪዲዮዎችን ማስታወሻችሁ ላይ በመጻፍ በማስቀመጥ የሆነ ጊዜ ላይ ጊዜ ሲኖራችሁ በማየት በመለማመድ እንግሊዘኛን ባጭሩ ማወቅ ትችላላችሁ ማለት ነው። ስለዚህ እንግሊዘኛ የሚቻለው day to day በመማር ላይሆን ይችላል። ነገር ግን በነገሮች በማያያዝ የሆነ በምትሰሩት ስራ ሊሆን ይችላል፣ በአካባቢያችሁ ሊሆን ይችላል። በማንኛውም ነገር ቀለል ባለ ሁኔታ ጋር በማያያዝ መለማመድ ትችላላችሁ። ዛሬ አንድ ቃል ወይም ሁለት ቃል ብትይዙ ነገም በዚህ መልክ ከሄዳችሁ እንግሊዘኛን በቀላሉ ማንበብና መጻፍ ትችላላችሁ ማለት ነው። ስለዚህ ማንኛውም ሰው እንግሊዘኛ የአፍ መፍቻ ቋንቋው ካልሆነ በሂደት ነው የሚለምደው። በሂደት አንድ ቃል፣ ሁለት ቃል፣ ሶስት ቃል እያለ ሌሎችንም። በዚህ አጋጣሚ እናንተ ደግሞ በምታገኙት ዩቲዩብ ላይ ሊሆን ይችላል፣ ስልካችሁ ላይ ሊሆን ይችላል። ስልካችሁን keyboard ኡን እንግሊዘኛ አድርጉት። ምናልባት ፊደል መቁጠር የምትችሉ ከሆናችሁ keyboard ኡን እንግሊዘኛ አድርጋችሁ ተጠቀሙ። ብዙ ነገር ታገኙበታላችሁ። ከዛ በተጨማሪ ደግሞ አጫጭር ቃላቶችን ለማንበብ ሞክሩ። አጫጭር ቃላቶችን፣ በጣም አጫጭር የሆኑ በሁለት በሶስት ፊደል የሚመሰረቱ ቃላቶች አሉ። እነሱን በተደጋጋሚ በተደጋጋሚ በማየት እንግሊዘኛን መለማመድና በቀላሉ ማንበብና መጻፍ ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ ከፍ ስትሉ ደግሞ ማንበብና መጻፍ በትንሹ የምትችሉ ከሆነ ለማውራት ደግሞ እንዲሁ ቻናሎች ላይ በመግባት ሊሆን ይችላል፣ በቀጥታ በውስጥ መስመር በመግባት ሊሆን ይችላል። ማጠናከርና ማንበብና መጻፍ ከመቻሉ በተጨማሪ ማውራት እንድትችሉ ይደረጋል ማለት ነው። ቤተሰብ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በድጋሚ የዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ነባር ቤተሰቦቻችን ደግሞ ማንበብና መጻፍ ለሚቸገሩ share እያደረጋችሁ እንደሆነ አሁንም ድረስ መሆን አለበት። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። በአጭር ጊዜ ብቻ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። በውስጥ መስመር ለምትማሩ ልዩ ድጋፍ እንሰጣለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።